አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ የኢትዮጵያ ዓለም ብርሃን ቤተሰቦቼ? እንደምን ከረምክ ወንድሜ ብሩክ? እንኳንም ለዚች ሰዓት በሰላም እግዚአብሔር ወዶና ፈቅዶ ለዚች ቀን ለዚች ጊዜ ያደረሰን እላለሁ። እንዲሁም ለእግዚአብሔር ለአምላካችን ለፈጣሪያችን ክብርና ምስጋና ይግባው። አትለይምና ለእናታችን ለቅድስተ ቅዱሳን ለድንግል ማርያም ክብርና ምስጋና ይግባት። ለሊቃነ መላእክቱ፣ ለቅዱሳን ሰማዕታቱ፣ ለጻድቃን ሐዋርያቱ በየክብራቸው ክብርና ምስጋና ይግባቸው። አሜን። ወንድሜ ብሩክ ምስክርነት ዕለት ለወንድሞቼ ያስተምራል ብለህ የምታስብ ከሆነ እንድታስተላልፍልኝ ያየሁትን ህልም ለመመስከር ፈልጌ ነው። ግንቦት 6 ሌሊት ከጸሎት በኋላ ያየሁት ህልም ነው። ወደ 11 ሰዓት ተኩል አካባቢ ላይ ህልሙ ምንድነው? አንድ አባት፣ አንድ አዛውንት አባት ናቸው። ከቤተ መቅደስ ውስጥ አዋጅ ይናገራሉ። አዋጁ ምንድነው የሚሉት? እናንተ የኢትዮጵያ ዓለም ብርሃኖች፣ የኢትዮጵያ ዓለም ብርሃኖች፣ የገብረ መድን ልጆች፣ ባለዘውዶቹ እየደጋገሙ እንደ አዋጅ ነጋሪ ነው የሚናገሩትና እንደኔ አይደለም። በዛን ሰዓት በጆሮዬ የነበረውን ድምጽ እኔ ማለት አልችልም። በእኔ አንደበት በጣም ደስ በሚል አንደበታቸው ከቤተ መቅደስ ውስጥ ከቤተ ክርስቲያን ውስጥ ነው የሚናገሩት። የገብረ መድን ልጆች፣ የኢትዮጵያ ዓለም ብርሃኖች፣ ባለዘውዶቹ፣ የኢትዮጵያ ዓለም ብርሃኖች፣ የገብረ መድን ልጆች፣ ባለዘውዶቹ፣ ገብረ መድን ቤተ መቅደሱ ተሰርቶ አልቋል፣ ተጠናቋል። ወደ ቤተ መቅደሱ ግቡ ብለዋቸዋል፣ ወደ ቤተ ክርስቲያኑ ግቡ ብለዋቸዋል ብለው አዋጅ ይናገራሉ። ወይኔ ይሄንን አዋጅ እኛ ጋር ያሉት አልሰሙም። ይሄኔ ሄጄ ልንገራቸው ልና እኔ በዛ ወቅት እዛ አካባቢ እዛ ቦታ እዛ ግቢ ውስጥ እዛ ቤተክርስቲያን ውስጥ ያለው ይመስለኛል። ከዛ ለመንገር በፈረስ ስሮጥ ስሮጥ ስገሰግስ የኢትዮጵያ ዓለም ብርሃን ቤተሰቦች በግራም በቀኝም መንገዱ አስፋልት ነው። በዛ በአስፋልት መንገድ ላይ የተስተካከለ መንገድ ነው። በዛ መንገድ በቀኝም በግራም ዘንባባ ይዘው በጣም ደስ በሚል ሁኔታ እየዘመሩ ከዛ እየዘመሩ እኔ ደግሞ ያንን ለመንገር አልሰሙም፣ እኛ ሀገር ላይ ያሉት እኛ አካባቢ ያሉት እኛ ከተማ ያሉት አልሰሙም ብዬ ስገሰግስ በፈረስ ይሄንን አዋጅ ላስተላልፍ ስገሰግስ ከዛ ልክ መሀል ላይ አንድ እኛ ከተማ ላይ ያለች አንድ እናት አለች፣ የኛ ቤተሰብ እኔ የማውቃት። እሷ መሀል ላይ ዘንባባ ይዛ እንደ ሕፃን እየቦረቀች እንደ በቃ እንዴት አድርጌ ልንገራችሁ፣ በዛን ሰዓት በህልሜ ውስጥ ያየሁት በቃ እንደ እምቦሳ እየዘለሉ የኢትዮጵያ ዓለም ብርሃኖች ወደዛች ቤተ መቅደስ ሲገሰግሱ በህልሜ ያየው እየዘመሩና ይሄ ህልም ጊዜ የሚፈታው ህልም ነውና ከፊታችን ጊዜው ቀርቦ ይሄንን አዋጅ እንደምንሰማና ይሄ አዋጅ ከቤተ መቅደሱ አባታችን እንደሚያስተላልፉልን ነው እኔ እየተረዳሁትና ጊዜው እንደቀረበና በእንደዚህ መልኩ ወደ ተቀደሰችዋ ወደ ተመረጠችዋ ወደ ንጽሕቷ ቤተክርስቲያን ወዳልተወገዙት በንጽህና ሆነው ወደሚቀድሷት ቤተክርስቲያን ልንገሰግስ በደስታ ወደ ቤተ መቅደሱ ልንገባ ስራቸውን እያጠናቀቁ እንዳለና ያው የሆነ መንገድም ልናስመርቅ ነው አልቋል ምናምን ያሉት አባታችን በባለፈው መግለጫ ላይ የተነገረው ያንን ሲያስረዳኝ ይመስለኛልና ወደፊትም በእንደዚህ መልኩ የገብረ መድን ልጆች የኢትዮጵያ ዓለም ብርሃኖች ባለዘውዶቹ ተብሎ እንደምንጠራ፣ ወደ ቤተ መቅደሱ እንደምንገሰግስ ነው የተረዳሁት። ያስተምራል ብለህ የምታስብና በጊዜና በሰዓቱ ጊዜው በሚፈቅደው ወቅት ብታስተላልፈው ያስተምራል ብለህ ካሰብክ ወንድሜ እንድታየው ነው። እኔ ይሄ ህልም ለኔ ተገብቶኝ አይደለም፣ እግዚአብሔር እንደ ቸርነቱ በአንድም በሌላም ያስተምራልና በእንደዚህ ሁኔታ ይህንን ህልም ስላየው በጣም በወቅቱ ደስ ብሎኝ እንደው ህልም ሳይሆን እውነት መስሎኝ ከህልሜ ስነቃ በእውነት በጣም ደስ ነው ያለኝና እግዚአብሔር ይሄንን እውነት አድርጎልን በእውነት እንድናይ ወደ አባታችን ወደ ንጽሕቷ ወደ ቀደመችዋ ቤተክርስቲያን እንድንገሰግስ የናፈቀችን ቤተክርስቲያን እንድንገባ እግዚአብሔር ጊዜውን ያቅርብልን ነው የምለው። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ በውጭም በሀገሩም ውስጥ ያላችሁ? እንደምን ከረምክ ወንድሜ ብሩክ? ለዚች ዕለት ለዚች ሰዓት ልዑል እግዚአብሔር ስላደረሰን የተመሰገነ ይሁን። እንዲሁም ወላዲተ አምላክ ድንግል ማርያም ክብርና ምስጋና ይግባት። ቅዱሳን መላእክት፣ ቅዱሳን ሰማዕታት፣ ቅዱሳን ሐዋርያት፣ ቅዱሳን ነቢያት፣ ጻድቃን ሁላቸው በየማዕረጋቸው የተመሰገኑ ይሁኑ። አሜን። ወንድሜ ለእህት ለወንድሞቼ ያጸናል ያስተምራል ብለህ ካሰብክ ያየሁትን ህልም ለመመስከር ፈልጌ ነው። ህልሙም እንደዚህ ነው። ግንቦት 12 ከጸሎት በኋላ ያየሁት ህልም ነው። ሶስት ሰዎች በወንዝ ውስጥ ልብስ ያጥባሉ። እነኛ ሶስት ሰዎች ልብስ ሲያጥቡ በሳፋ ላይ ሳይሆን በድንጋይ ላይ በትልቅ ወንዝ ውስጥ ልብስ ያጥባሉ። ሶስቱም ሰዎች ልብስ ሲያጥቡ ራቅ ራቅ ብለው ነው የሚያጥቡት። ኃይለኛ ደራሽ ውሃ ይመጣና ያንደኛው ሰውዬ ልብስ ጥርግ አድርጎ ልብሱን ብቻ ይወስዱበታል። ከዛ እነኛ ሁለቱ ሰዎች በዛ በሰውዬ ይስቁበታል ልብሱ ስለተወሰደበት። የት ሄዶ ነው ልብሱን ውሃ ወሰደበት? ከላይ እየዘነበ ነው ማለት ነው፣ ውሃው እየጨመረ መጣ እያሉ ልብሱ በመወሰዱ ይስቁበታል። ከዛ ውሃው በኃይል ባልታሰበ ቅጽበት ኃይለኛ ደራሽ ውሃ ሌላ ውሃ ይመጣና ደግሞ ሁለተኛው ሰውዬ ከነ ሰውየው ጥርግ አድርጎ ይወስደዋል ጎርፉ። ከዛ ሲወስደው አንዷ ደግሞ ሶስተኛዋ ሴት ነበረች። ያቺ ሴቷ አቤት አከሌ ባከሌ ልብስ ሲስቅ ከኔ ጋር እሱም ከነነፍሱ ተወሰደ፣ አቤት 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 ትልና በዛው በሰውዬ የሱ በቀድሞ ሰውዬ የሳቀውን እያነሳ እሷን በሱ ትስቅበታለች። ከዛ በጣም በፍጥነት ልክ መኪና አስፋልት ላይ ከሚሄደው ፍጥነት የበለጠ ፍጥነት ኃይለኛ ጎርፍ ይመጣና እሷንም የሆነ ዛፍ ስር ነው የምታጥበው፣ እሷንም ጥርግ አድርጎ ጎርፍ ይወስዳታል። ኃይለኛ ጎርፍ ይወስዳታል። ከዛ ቆሜ እያየው እያለ ወይኔ አንዱ አንዱ ላይ እየተጠቋቆመ ይኸው እነዚህ ሰዎች በጎርፍ ተወሰዱ፣ ምን ጉድ ነው ምን ጉድ ነው እያልኩኝ እያለ ቆሜ እኔ ጋር ይደርሳል ተብሎ አይገመትም። እኔ ውሃው ጋር አይደለሁም፣ በጣም ሩቅ ነኝ ከውሃው ጋር። ወንዙ ከላይ ሆኜ ወደ ታች ነው እያየሁት የነበረው። እኔ ጋር ይደርሳል በማይባል በማይገመት መልኩ እግሬ ስር ውሃው ይደርሳል። ያ የውሃው መጠን በርክቶ ከላይ እግሬ ስር ይደርሳል። ከዛ ቀጭን ቀይ ሴትዮ ትመጣና ወደ ላይ ወደ ዳገቱ ግፍትር ታረገኝና ይሄ እኮ በሽታ ያለሽ፣ ይሄ እኮ በሽታ ያለሽ፣ ይሄ እኮ በሽታ ያለሽ ትለኛለች። ከዛ አየሻቸው አይደለ አንዱ አንዱ ላይ ሲጠቁም አንዱ አንዱ ላይ ሲያላግጥ አየሻቸው አይደለ እንደተጠረጉ፣ እንደዚህ ነው የምትጠረጉት በይና ሂጂና ንገሪያቸው ለዘመዶች፣ ሂጂና ንገሪያቸው ማንም ማንም ላይ እጁን እንዳይጠቁም፣ ማንም ማንን በክፉ እንዳያነሳ፣ ማንም እንዳይተማማ ሄደሽ ንገሪያቸው ትለኝና መለስ ብዬ ፊቷን ላያስል ፊቷን ትሰውርብኛለች። እና ይሄ ራሳችንን እንድንቆጥብ፣ የሰውን ነውር ላይ እንዳንጠቋቋም፣ ሰውን እንዳናማ፣ ራሳችንን እንድንቆጥብ ነው የመሰለኝና እህት ወንድሞቼ ያስተምራል፣ ይመክራል ብዬ ስላሰብኩ ነው። በህልሜ ያየሁት ነው። ግንቦት 12 ካስተማረ አይተክ ለእህት ለወንድሞቼ ያስተላልፍልኝ። ራሳችንን እንቆጥብ ከንግግር፣ ሰው ላይ ምንም ነገር መናገር እንደሌለብን፣ ማንም ቢጠረግ፣ ማንም ከጎረቤታችን ቢጠረግ ቢወሰድ፣ በዚህ በጎርፍ፣ በዚህ በማዕበል፣ በዚህ በቅጣት መጠቋቆም እንደሌለብን ነው እኔ የተረዳሁት። ይሄ ነው። ሌላው ቅዱሳን በሰማይ ላይ በጣም እዝን ብለው እዝን ብለው ትክዝ ብለው ነው የሚታዩትና በፊት ላይ ቃል ኪዳኑ በሰማይ ላይ የዛሬ አመት አካባቢ ቃል ኪዳኑ በሰማይ ላይ በጣም እንደ ማርያም መቀነት እንደምናየው ቃል ኪዳኑ በሰማይ ላይ ሆኖ የኢትዮጵያ ቃል ኪዳናችን ከላይ ሆኖ ከስር ደግሞ በጣም በሰፊው የኦሮሚያ ባንዲራ አለ። እንዴ ለምንድን ነው የኦሮሚያ ባንዲራ ከኢትዮጵያ ባንዲራ የበለጠው? ብዛቱ ለምንድን ነው የበለጠው በሰማይ ላይ ብዬ ስል ጥቂት ጊዜ ነው። ይሄ ጊዜ የነሱ ጊዜ ጥቂት ጊዜ ነው። እቺ ያየሻት ትንሿ ከላይ ያለችዋ ትንሿ እሷ የምትገለጥበት ጊዜ አለ። ጥቂት ጊዜ ግን ይሄው ዓለሙን ይወርሱታል፣ አገሩን ይወርሱታል። ጥቂት ጊዜ ነው ይሉኛል በጆሮዬ የሆኑ አባት። እና አሁን ላይ ያለንበት ጊዜ በጣም በጣም ጊዜው እንደቀረበና ጊዜው እንደደረሰ ነው። ቅዱሳን በፊት ላይ ሰማይ ላይ እንደ ሰማዕቱ ቅዱስ ጊዮርጊስ፣ እንደ አቡነ ተክለ ሃይማኖት፣ እንደ አቡነ ገብረ መንፈስ ቅዱስ እንደዛ ያሉ ቅዱሳኖችን በሰማይ ላይ እግዚአብሔር ክብር ምስጋና ይግባውና ሳይገባኝ አያቸው ነበር። ግን አሁን ላይ ያየሁት የማያቸው አስተያየት በጣም ቅዱሳን አዝነው እያለቀሱ ነው፣ እያለቀሱ ነው። በዚህ ወር ውስጥ ግንቦት 7 አካባቢ ላይ ብፁዕ ቅዱስ ባሕታዊ አባ ዘወንጌል የአሲምባው ተራራ መናኝ፣ የአሲምባው መናኝ ስንላቸው፣ የመስቀለ ኢየሱስ አገልጋይ ስንላቸው ፈጥነው የሚያማልዱን፣ ፈጥነው ከእግዚአብሔር ጋር የሚደርሱልን ባሕታዊ አባ ዘወንጌል ሰው ለውሸት ለዩቱብ እንደተጠቀማቸው ሳይሆን እውነተኛ የእግዚአብሔር ባሪያ ናቸውና ባሕታዊ አባ ዘወንጌል በሰማይ ላይ ሆነው ያለቅሳሉ፣ ያለቅሳሉ። ባሕታዊ አባ ዘወንጌል አስታርቁን፣ ባሕታዊ አባ ዘወንጌል አማልዱን ብዬ ስጠይቃቸው ትልቅ መዝገብ ይዘዋል፣ ይጽፋሉ። ስለ ራሴ አማልዱኝ አስታርቁኝ ስላቸው ይጽፋሉ። ስለ ሀገሬ ስለ ኢትዮጵያ አማልዱኝ፣ ስለ ሀገሬ ስለ ኢትዮጵያን ከዚህ ከጭንቅ ሀገሬን ኢትዮጵያን አውጡልኝ ባሕታዊ አባ ዘወንጌል ብዬ ሳለቅስባቸው እንባቸው ዱብ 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 ይላል። በጣም ጥቁር ለብሰው ያለቅሳሉ። እዝን ብለዋል፣ እዝን ብለዋል። እንግዲህ ያዘኑት አንድም ስለ ሀገሪቷ መጥፋት፣ ስለሚሞተው ሰው፣ ስለሚታረደው ክርስቲያን፣ ስለሚሆነው ነገር ነው። ሁለትም ደግሞ ስለኛ ድክመት ነው። አሁን ላይ ሁላችንም ማለት አይቻልም እኔ ራሴን ነው እንትን የምለውና ካለን ከእህት ከወንድሞቼ ስንነጋገር አሁን ላይ መቅሰፍቱ በጣም እየገፋ መጥቶ እየገፋ መጥቶ አጠገባችን ደርሷል። ግን እኛ በጣም ደክመን ያለነው። እግዚአብሔር የቅዱሳን አምላክ በእነሱ እንባ ይታረቀንና መንቃት ያለብን ሰዓት ነው ያለነው። ስለ ቅዱሳን ስለሚያለቅሱት ቅዱሳን ብሎችን ጊዜ እንዲያሳጥርልን እኛም እንድንበረታ እግዚአብሔር ይርዳን። ካስተማረ ለእህት ለወንድሞቼ ያስተላልፍልኝ። እግዚአብሔር ያክብርልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን ከረማችሁ የኢትዮጵያ የዓለም ብርሃን ቤተሰቦቼ? እንደምን ከረምክ ወንድሜ ብሩክ? ለእህት ለወንድሞቼ ያስተምራል ካልክ ይሄንንም እንድታስተላልፍልኝ ነው። ሌላው ምስክርነቴ ሰኔ 1፣ ሰኔ 2፣ ሰኔ 3፣ ሰኔ 4 ተመሳሳይ ተቀራራቢ አንድ አይነት ያየሁትን ለእህት ለወንድሞቼ ያስተምራል ብለህ የምታየው ከሆነ እንድታስተላልፍልኝ ነው። ምስክርነቴ ምንድን ነው? ህልሜ ሰኔ 1 በአንድ ቤት ውስጥ የጽዋ እህት ወንድሞቻችን የኢትዮጵያ ዓለም ብርሃን ቤተሰቦች ሆነን አንድ ቤት ውስጥ የተወሰኑ ሰዎች ሆነን አንድ ቤት ውስጥ ተቀምጠናል። የጸሎት ሰዓት ደረሰ፣ ተነስ ጸሎት ለጸሎት እንግባ እያልን ከአንዱ ከወንድሜ ጋር ቁጭ ብለን እየተነጋገርን እያለ ግማሹ ተኝተው የጸሎት ሰዓት ያልፋል። የጸሎት ሰዓት ሲያልፍ አውሬ በሩን ይከፍትና ወደ ቤት የሚገባ ይመስለኛል። ከዛ ያንን አውሬ ያንን ጅብ የሆነ ነገር አነሳና ወረውርበትና ያ አውሬ ይወጣል ከቤት ውስጥ። ከዛ ይኸው ጸሎታችንን በማሳለፋችን ነው ይሄ ጅብ የገባው፣ ጸሎታችንን በማሳለፋችን ነው ይሄ ጅብ የገባው። ሻማችንን እናብራና ወደ ጸሎት ቤት እንግባ ስልክ ነው ረፈደ። ይኸው ዛሬ በቃ በጣም ጸሎታችን ስላለፈ ነው ይሄ አውሬ የገባው። እንዴት ይሄ አውሬ ሊገባ ቻለ? ለውና ያንን ወንድሜን እንነሳና እነኛንም የተኙትን እናስነሳቸውና ወደ ሆነ ቤተክርስቲያን እንሄዳለን። ያ ቤተክርስቲያን የሰማዕቷ ቅድስት አርሴማ ቤተክርስቲያን ይመስለኛል። እዛ ቤተክርስቲያን ውስጥ ሄደን ቆመን ወሬ እናወራለን። ቆመን የሆነ ወሬ እየተነጋገርን እያለ አሁንም እዛው ጋር ቀን ነው። ቀንም ያ የጸሎት ሰዓት ሳንገባ ወደ በዓት ሳንገባ የዛ የቤተ ክርስቲያኑ ኃላፊ ይመጣና እንደ ሰንበት ተማሪ ተቆጣጣሪ ነገር ይመስለኛል እዛ አርሴማ ግቢ ውስጥ፣ እናንተ ለምንድን ነው የምትቆሙት? ወደ በዓት አትገቡም? ለምንድን ነው የምትቆሙት? የጸሎት ሰዓት ረፈደ አይደለ? ወደ በዓት አትገቡም ይለናል። እኛ ፀሐይ ላይ ቆመናል ውጪ። እንግዲህ ቀን ነው ይሄ፣ ያ ሌሊት ነው። እና ወደ በዓት ግቡ ሲል ግር እንልና ወደ በዓት ምንገባ ይመስለኛል። ለምንድነው ወደ በዓት የማትገቡት ብሎ ነው የተቆጣው። ጸሎት ሰዓት ረፈደ አይደል ብሎ ነው የተቆጣው። እዚህ ጋር እንግዲህ ቀን ነው። ከዛ ራሴን የሆነ ሰፊ ግቢ ውስጥ አገኛለሁኝ። እዛ በዓት ውስጥ ሳይሆን የሆነ ሰፊ ግቢ ውስጥ ራሴን አገኛለሁ። ከዛ ራሴን ሳገኝ የሆነ የማውቃት የኛ ቤተሰብ የሆነች የኢትዮጵያ ለብርሃን ቤተሰብ የሆነች እናት ልጅ አዝላ ልብስ ታጥባለች። ልጅ አዝላ ልብስ ስታጥብ አንዱ ወንድሜ ደግሞ አጠገቧ ቁጭ ብሎ አንድ ባልዲ የተቦካ አምባሻ ይሰራል። አምባሻ ማለት ይሄ በጣም ትንንሽ በሹካ በማንኪያ እየተነቀሰ የምትሰራ ትንንሽ አምባሻ የምትባል በአገልግል ውስጥ የምትደረግ ነገር ነች ለስንቅ። እሷን ያችን አምባሻ ይሰራል። ከዛ ይሄ ሁሉ አምባሻ ምንድነው ብዬ ስላት ያችን እናት ለስንቅ ነው ትለኛለች። ወዴት ልትሄጂ ነው ስላት ትክስ ብላለች። ያቺ እናት እዝን ብላለች፣ ልብሱን እያጠበች ትክስ ብላለች። ቀና ብዬ ያንን የሚረዳትን ወንድማችንን፣ እሱም ቤተሰብ ነው የጽዋ ወንድማችን ነው። እሱም ቀና ብዬ ሳየው ጸጉሩ እንደ ፍሪዝ ማለት ነው ወደ ላይ ጭብርር ብሎ አድጎበታል። በጣም አድጎበታል። በቃ የወንድ ልጅ ጸጉር እንደዚህ ያድጋል በማይባል ወደ ሰማይ ወደ እንደ ፍሪዝ ማለት ነው ይሆንበት። እንዴ አንተ ደግሞ የኢትዮጵያ ዓለም ብርሃን ቤተሰብ ፍሪዝ ያሳድጋል እንደዚህ ጸጉር እንዲህ ተንጨብሮ፣ በል ሂድና ተስተካከል፣ በል ሂድና ተስተካከል። ይሄማ የኛ ቤተሰብ ሆኖማ ጸጉር እንደዚህ ማንጨብረርማ የለብህም፣ ሂድና ተስተካከልና ለዛች ለሴት አምባሻ እየሰራላት እየረዳት ነበረ። ይሄንን እኔ እረዳታለሁ፣ ሂድና አንተ ተስተካከል እለውና ያንን ወንድማችንን ጸጉሩ እንዲስተካከል እለከውና እሷ ጋር ቁጭ ብዬ እሷን ያንን አምባሻ እየሰራውላት ሳናግራት በጣም አዝናለች። ውስጧ ዝን ብሏል። ያችን ልጅ ያዘነች እናት ይሄን ልብስ እኮ ቶሎ ቶሎ አጥቤ ካልደረቀ መጪው ክረምት ነው፣ ክረምት ደግሞ ልብስ አይደርቅም ትለኛለች። ከዛ እሺ ጥሩ ነው እውነትሽን ነው እያልኳት ያንን ልብስ እያጠበች እኔ ደግሞ አምባሻውን እየረዳዋት እያለ አንቺ የሆነ የወንጌል ቃል አሰማሽምን ትለኛለች። ምን እላታለሁ? ስደታችሁ በክረምት እንዳይሆን ትጉና ጸልዩ የተባለውን አልሰማሽም ትለኛለች። አዎ ስደታችሁማ በክረምት እንዳይሆን ትጉና ጸልዩ ተብሏል እና መጸለይ አለብን። አይ እኛ እኮ ጸሎት ላይ ደክመናል። በጸሎት ስለደከምን እኛው ጊዜውን ያራቅነው እኛው ነን ትለኛለች ያቺ ሴት ማለት ነው። ከዛ ደክመናል በጣም አዎ፣ ጸሎት ሰዓት እያሳለፍን ነው፣ አዎ ደክመናል እላታለሁ በልቤ ውስጥ ማለት ነው። ከዛ እንደዛው ልብሱን እያጠበች እያለ ይነቃነቃል፣ መሬቱ ይነቃነቃል። እንዴ ምንድነው መሬቱ የሚነቃነቀው ብዬ ስላት ከስር እኮ ውሃ ነው ትለኛለች። እንዴ ከስር ውሃ ነው ማለት ምንድነው እሱ? ከስር ከዚህ ከመሬቱ ስር ውሃ አለ እንዴ እላታለሁ። አዎ ከስር ውሃ ነው፣ ይሄ ከላይ ያለው አርማታ ነው፣ ከስር ውሃ ነው ትለኛለች። ከዛ እሷ እንደዛ ስትለኝ መርከቧ በልቤ ትዝ ትለኛለች። በዛ በህልሜ ውስጥ እያለሁ መርከቧን አስታውሳለሁ። እንዴ ይሄ ግቢ የመርከቡ ምሳሌ ነው ማለት ነው፣ መርከቧ ላይ ነው ያለነው ማለት ነው እላለሁ። ከዛ እንደዛ እያለሁ ያቺ መርከቧን ሳስባት የሆኑ ትልቅ አባት ሙሉ ልብስ ለብሰው ኮፍያቸውም ልብሳቸውም አንድ አይነት የለበሱ ሙሉ ልብስ የለበሱ አባት ትልቅ አባት ይመጡና ፈረሶች እየነዱ ይመጣሉ። ብዙ ፈረሶች እየነዱ ሲመጡ ግቢ ውስጥ ሰው ይፈልጋሉ። ሰው ነው የሚፈልጉት። የሉም እንዴ? የት ሄዱ? እና ከሌ የት ሄዱ? እና ከሌ የት ሄዱ ይሉና ሰው አየት አየት ያደርጋሉ። ግቢው በጣም ሰፊ ነው። ግቢው ውስጥ ግን ብዙ ሰው የለም። ፈረስ ይዘው ነው የመጡት እኛ አባት። ከዛ እኛ እናት ማለት ነው ቀና ብላ ያቺ ሴት ለዛ ለጠየቋት ሰውዬ መልስ ለመስጠት ታፍርና ታለቅሳለች ያቺ ሴት ማለት ነው። እኔ ደግሞ ቀና ብዬ አዎ የሉም ብዙ ሰው የለም እላቸዋለሁ እኛን አባት ማለት ነው። እሷ ደግሞ ወደ ታይ ጎንበስ ስትልና ታለቅሳለች። እና ከዛ እዚህ ጋር ነው የነቃሁት። እህት ወንድሞቼ ይሄ ህልም ራሳችንን እንድናይ ነው። እኔ ያው በራሴ ለምን ህልሙን ራሷ ትፈታዋለች እንዳትሉኝና ይሄ ህልም መጸለይ እንዳለብን ይሄ ጊዜ አጠገባችን ደርሷል። እኛ ደክመናል። እኛ ስል ራሴ በጣም ስለደከምኩ እህት ወንድሞቼ ስንነጋገር ሁሉም ደክመናል ደክመናል። አዎ የጸሎት ሰዓት ላይ ስለደከምን ስለምንነጋገር ነው። የበረቱትን ብርቶቹን እናንተ ሰዓታችሁን የማታጎድሉትን በትክክል የምትጸልዩትን አይደለም እዚህ ጋር እያካተትኩ ያለሁት። በአሁን ሰዓት በጣም ደክመናል። ጊዜው አጠገባችን ነው። ከዚህ ህልም የተረዳሁት 4 ቀን ሙሉ ጸልዩ ነው። በሁለትም እንደዚህ በሶስትም እንደዚህ በቃ በተመሳሳይ ያለው ህልም ነው የማየው። እዚህ ጋር ላረዝምባችሁ። ጸልዩ ነው። ጸልዩ ጸልዩ፣ ቅዱሳን ያለቅሳሉ። ጸልዩ። ጊዜው የረዘመው በእኛ ነው። ጊዜው የረዘመው በእኛ ነው። በሰኔ 4ም እንደዚሁ በልቤ ውስጥ በህልሜ ውስጥ ይመጣና ያ ጊዜ ለተመረጡት ሰዎች ብሎ ያጥር ነበረ። ያ ጊዜ ለተመረጡት ሰዎች ብሎ ያጥር ነበረ። ምን ድምጽ ሰማለሁኝ በህልሜ ውስጥ ሆኜ ማለት ነው። ሌሊት በእንቅልፌ ውስጥ ሆኜ ከዛ የሆነ ደውል ነገር እየደወሉ የሆኑ ካህን ደውል እየደወሉ ተነሱ ለጸሎት፣ ተነሱ ለጸሎት፣ ተነሱ ለጸሎት እያሉ ካህናት ልክ ተነሱ ለጸሎት እንደሚባሉ ተነሱ ለጸሎት እያሉ ካህናት ደውል ሲደውሉ ከሰኔ 1 እስከ ሰኔ 4 ጸልዩ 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 ነው። እህት ወንድሞቼ ብንጸልይ ብናለቅስ እቺ ጊዜ ጊዜዋ እንደምታጥርልን ጊዜዋ እንደደረሰ በዛ በመርከብ ውስጥ እንግዲህ እነኛ ፈረሶች ይዘው የመጡት አባት ማን እንደሆኑ ራሳችሁ መገመት ትችላላችሁ። ሲመጡ እንግዲህ ብዙዎቻችን በመርከብ ውስጥ ንጹህ ሆነን አልተገኘንም። የሚተርፍ ዘር የታሰበው ዘር የሚተርፍ ዘር የተባለው ካልተረፈ ደግሞ ጊዜው እንደሚረዝም በፋሲካ ጾም ውስጥ በፊት ቅዳሴ ላይ የወንጌል ቃል ሁላችንም ብናስታውስ፣ እኔ እንኳን ሙሉን ማለት እንዲህ ማስታወስ መናገር አልችልም፣ በእኔ አንደበትም መነገርም የለበትም። በዚያን ዘመን በዛን በጭንቅ ዘመን ጭንቅ በጭንቅ ላይ ምጥ በምጥ ላይ በሆነበት ጊዜ ክርስቲያን ይገፋል፣ ክርስቲያን ይታረዳል፣ ይገርፏቸዋል፣ ይገሏቸዋል። ያን ጊዜ ጸንታችሁ በእምነታችሁ እንዳያስቷችሁ ጸንታችሁ ቁሙ። ያቺ ጊዜ ለተመረጡት ሰዎች ብላ ጊዜዋ ባታጥር ለተመረጡት ሰዎች ብላ ተብሎ ለተመረጡት ሰዎች ተብሎ እዚህ ጋር ደግሞ ጊዜዋ ባታጥር የሰው ዘር በምድር ላይ አይተርፍም ነበረ። በቅዳሴ ላይ ነው ይሄ ቃል የሚነገረው። የሰው ዘር አይተርፍም ነበረ ለተመረጡት ሰዎች ተብላ ጊዜዋ ባታጥር። እኛ ታዲያ ከተመረጡት ጎራ ተሰልፈን ይኸው እየተኛን ነው። ከተመረጡት ጎራ ተሰልፈን ለወገን እያለቀስን አይደለም። ከተመረጡት ጎን ተሰልፈን ጊዜውን አሳጥርልን ብለን እያዘንን እያለቀስን አይደለም። ጭራሹኑ የቆሙልንን ቅዱሳኖች እያስለቀስናቸው ነው። እንበርታ ኢትዮጵያ ለብርሃን እህት ወንድሞቻችን፣ ለራሳችን አይደለም ለሌሎችንም ማትረፍ እንችላለን። ቃል ኪዳን ተሰጥቶናል። ስለ ጥቂቶቹ ስለተመረጡት ብለው በበረሃ ስለተገፉት እውነትን ይዘው ስለተሰደዱት ብለው እኛም ከነሱ ጎን ድምጻቸውን ሰምተን ብናለቅስ ብንሰለፍ ከነሱ ጎን ብንቆም ሰዓታችንን አክብረን በቀንም ወደ ባታችሁ ግቡና አልቅሱ ጸልዩ ነው። በሌሊትም ሰዓታችሁን አታሳልፉ ጸልዩ ነው። የአውሬ የገባው ስንተኛ እንግዲህ ድንገት አውሬው ገብቶ አብሮ ጠርጎን እንዳይሄድ። እንዲሁም በዚህ በአራቱ ቀን በሰኔ ከ1 እስከ 4 ኃይለኛ ጎርፍ ወደ ከተማ ሲገባ፣ ኃይለኛ ጥቁር ዝናብ ወደ ከተማ ሲገባ፣ እንዲሁም መንገዶች እየተደረማመሱ ተራራ እየተደረማመሰ ጉዞ ወደ አዲስ አበባ ነው፣ ጉዞ አሁን ወደ አዲስ አበባ ነው፣ ተረኛ አዲስ አበባ ነው፣ ጉዞ ወደ አዲስ አበባ ነው እያሉ ሲጓዙ በጣም አስጨናቂ ጊዜ፣ በጣም ማዕበል ወደ ከተማ እየገባ ጥቁር ዝናብ ወደ ከተማ እየገባ ከዚህ የኢትዮጵያ ለብርሃንን ደግሞ ትተው የወጡ ሰዎች ያ ዝናብ ሲመጣ ወደ እናንተ ቤት አስገቡ ያስጠልሉኝ እያሉ ሲጠሩን ስትጠራኝ አንድ ሴት እኔ ወደ ቤቴ ስሮጥ ያቺ ሴት ስትጠራኝ ስታናግረኝ እንኳን አፏ ይተሳሰራል። ምንም እንደምትለኝ አይገባኝም። ስሮጥ እኔ ፊቴን እንኳን ወደ እሷ አልመልስም ማለት ነው። ያ ዝናብ ሲመጣ ወደ ቤቴ ስሮጥ ምን በልቤ ይመጣል? አንቺ የኢትዮጵያ ዓለም ብርሃን ትተሽ የወጣሽ ነሽ። እኔ አሁን ፊቴን በዚህ ሰዓት ፊቴን ወደ አንቺ መልሼ አንቺን ባናግርሽ አንቺን ባዳምጥሽ እንደ ጨው ሐውልት መሆን ነው እና ያ የጨው ሐውልት የሆነችዋን ታሪክ በልቤ ያመጣብኝና በጣም የሚያስጨንቅ ማዕበል እየመጣ እንዳለ መንቃት እንዳለብን፣ መጸለይ እንዳለብን፣ ማልቀስ እንዳለብን፣ መማፀን እንዳለብን እንደዛ አይነት ህልሞች በተደጋጋሚ ስለማይ ነው በህልሜ እና ስለተጨነኩኝ እንድናለቅስ ወደ እግዚአብሔር እንድንማጸን እንድንነቃቃ ነው። ያው ድምጼ ጉንፋን ስለያዘኝ ነው። አስተላልፋለሁ ያልኩት በሰኔ 5 ነበረ። ሳይነስም አለብኝ አንድ ላይ ጉንፋን ያዘኝና ለተወሰኑ ቀናቶች ይሄንን ድምጽ እንኳን እንዳልክ ፈተና ያ ጠላት እንዳልክ መንገድ ላይ እያሴረብኝ ማለት እሱ እንግዲህ አይወድምና እንዲህ መልካም ነገር እንዳንበረታ እንዳንጸልይ አይወድምና ጉንፋን ስለያዘኝ ነው። እንግዲህ በትህትና አዳምጡና እግዚአብሔር በፈቀደ ቅዱሳን በፈቀዱልን በርትተን ከእውነተኞቹ ጎን እግዚአብሔር መርጦ እሱ እኮ መርጦ ከእውነተኞቹ መንገድ በእውነተኞቹ ጎን አቁሞናልና ይሰማናል። ትናንት የሚናገረው አምላክ የአብርሃም አምላክ የቅዱሳን አምላክ የሐዋርያት አምላክ ጥንት አብርሃምን ያናገረ ጥንት ኤልያስን ኤልሳን ያናገረ እግዚአብሔር ዛሬም በበረሃ ንጹሐኖቹን ዛሬ እኛ ኃጢአተኞቹን በባት ሆነን ስንለምነው እያናገረን ይኸው እየተገለጠልን እያናገረን ይገኛል። እግዚአብሔር ሩቅ አይደለም፣ አጠገባችን ነው። እኛ ግን እያሳዘን ነው፣ ጊዜውን እያስረዘምን ነው። ለጥቂቶቹ ሰው ብሎ ያቺ ቀን ታጥር ነበር ተብሏል። እቺ ቀን እንድታጥርልን እርስ በርሳችን እየተነቃቃን እንጸልይ። ላለፈው እግዚአብሔርን ላሳዘን ነው እቺ ቀን ያስረዘምነው እኛ ነን። አመት በአመት ላይ እየጨመርነው እኛ ነን እና ልዑል እግዚአብሔር እንዲታረቀን እንዲያዝንልን ጊዜው እንዲያጥርልን ስለ ድንግል ማርያም እናቱ ብሎ እንዲራራልን እኛም በመልካም እየጸለይን እያለቀስን ወደ እግዚአብሔር ተማጽነን ሰዓታችን እያከበርን እንድንጸልይ ቅዱሳን ይርዱን፣ ድንግል ማርያም ትርዳን። ይሄንን ለማስተላለፍ ነው።
አመሰግናለሁ ስላዳመጣችሁኝ። ከሰማዕቱ ከቅዱስ ጊዮርጊስ ጽዋ ማህበር ካሰላ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። ተወደዳችሁ የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወንድሞቼ፣ እናቶቼ እና አባቶቼ፣ እህቶቼ እንደምን ከረማችሁ? ወንድሜ ብሩክ እንደምን ከርመሃል? እግዚአብሔር ይመስገን እኔ ደህና ነኝ። ለምስክርነት የሚበቃ ከሆነ የታየኝን ነገር ለመናገር ነበረ። ከበቃ ለቤተሰቦቼ ያድርስልኝ። ምንድነው? በጥር ወር 2016 በዚሁ አመት በጥር ወር መጨረሻ አካባቢ ይመስለኛል እና ውጊያ ሊከናወን፣ ውጊያው መንስኤ ምክንያቱ የእመቤታችን የቅድስት ድንግል ማርያም አማላጅነት ነው። ታማልዳለች የሚሉ ወገኖችና አታማልድም የሚሉ ወገኖች ውጊያ ሊያከናውኑ ማለት ነው። እናም የእመቤታችንን ምልጃዋን የሚያምኑትን ውጊያውን እንድንመራ አንድ እህቴ መማክርት የሆነች ሌላ ሀገር ያለች የማውቃት እህቴ ያለች እና እሷና እኔ ተመርጠን ውጊያውን እንድንመራ ይሆናል። እናም ውጊያውን እንድንመራ ይሄ ከሆነ በኋላ እዛው ባለሁበት ትንሽዬ ከተማ አለች እና እዛ ከተማው መሀል ላይ፣ መሀል ከተማው ላይ የእመቤታችንን ምልጃዋን የሚያምኑ ተሰብስበው ወደ እነሱ እንሄዳለን ተሰብስበዋል እና አዎ እዛው መሀል ላይ የኢትዮጵያ ዓለም ብርሃን ቤተሰቦች የማውቃቸው ወንድሞቼ እዛው መሀል ላይም ተሰብስበው ሌላውም ብዙ ሰው ተሰብስቦ አያለሁኝ። እናም በዚህ መሀል ምንድነው እንደ መፈክር አይነት አነጋገር፣ በዛ አይነት አነጋገር ምን እላለሁኝ? እመቤታችን ቅድስት ድንግል ማርያም ታማልዳለች ያልኩኝ ድምፄን ከፍ አድርጌ እናገራለሁኝ። እነሱም ተቀብለውኝ አዎ እንደማለት ተቀብለውኝ መፈክሬን ይቀበሉታል። ከዛም በኋላ የውጊያውን እቅዱን ለማውጣት ከእህቴ ጋር ወደ እሷ ቤት እንሄዳለን። እየሄድን እያለ እነዚህ እመቤታችን ቅድስት ድንግል ማርያም አታማልድ የሚሉ ሙሉ ጨለማ የለበሱ እጅግ ብዙ ናቸው። እንትን ይሄ መንገዱን፣ ዋና መንገዱን ሞልተው ሞልተው እነሱም እየፈከሩ በትዕቢት ውጊያውን ለማከናወን ከአጠገባችን ያልፋሉ። አይነኩንም፣ አንነካቸውም፣ በአጠገባቸው ነው የምናልፈው። ከዛም ከእህቴ ጋራ የውጊያውን እቅድ ለማውጣት ወደ እነሱ ቤት እየሄድን እያለ ምን እላታለሁኝ? እኔ ለዚህ ነገር ብቁ አይደለሁም። ይህን ነገር ለማድረግ እኔ እውቀቱም ምኑም በቃ እኔ ደካማ ነኝ። ይህን ነገር ኃላፊነቱን መቀበል የሚችል ሰው አይደለሁም ስላት አትናገረኝም፣ ዝም ነው የምትለው። ከዛ እየሄድን እያለ አንድ ነገር እንዲህ እላታለሁኝ። ውጊያው የሚከናወነው በእመቤታችን ቀን፣ በእመቤታችን በምትከብርበት ቀን በ21 ማለት ነው መሆኑ አይገርምም ወይ እያልኳት እየተናገርኳት የውጊያውን እቅድ ለማውጣት እነሱ ቤት እየገብተን በዚህ መሀል እነቃለሁኝ። ይኸው ነው እንግዲህ። አሁን ማህበረ ቅዱሳን የተባሉት ያለ ወላዲተ አምላክ አማላጅነት ዓለም አይድንም ሚለው ወፍ ዘራሽ ነው እያሉ ምልጃዋን አቃለው የሚያስተምሩትን ሰምተናልና እንግዲህ ከዚህ ጋር የሚያያዝ ከሆነ ምናልባት አስተማሪ የሚሆን ከሆነ ብዬ ነው። ስላዳመጣችሁኝ እግዚአብሔር ይስጥልኝ። ኢትዮጵያ የሥላሴ ክብራቸው መገለጫ ነው። መስገኛ ምድር ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ ያለ ወላዲተ አምላክ አማላጅነት ዓለም አይድንም። ዛሬም ዘወትርም ለዘላለሙ አሜን።
ኢትዮጵያ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ